ዌስተርን ዩኒቨርሲቲ ኮሌጅ አሜሪካን ሀገር ከሚገኘው ሊንከን ዩኒቨርሲቲ ጋር በመተባበር በመጀመሪያ ዲግሪና በድህረ ምረቃ በቀን መርሃ ግብር ያሰለጠናቸውን ተማሪዎች አስመረቀም። ዌስተርን ዩኒቨርሲቲ ኮሌጅ በቢዝነስ አስተዳደር ያስተማራቸውን 70 የመጀመሪያ ዲግሪ ተማሪዎች ለአምስተኛ ጊዜና 20 የድህረ ምረቃ አሰልጣኞችን ለ10ኛ ጊዜ ማስመረቁን የዌስተርን ዩኒቨርሲቲ ኮሌጅ ፕሬዚደንት አቶ አቤቱ መላኩ ገልጸዋል።
በሁለተኛ ዲግሪ በ MBA Master of Business Administration፣ በአንደኛ ዲግሪ በ BA ነው ያስመረቅነው እና እጅግ ደስተኞች ነን። የተሻለ ማድረግ እንችላለን። አሁንም ትግሉ ይቀጥላል። ወደፊትም ቢሆን ሀገራችን ሰላም ሆና የጀመርነውን እቅድ አስፋፍተን ትምህርቱ እንደሚቀጥል ሙሉ ተስፋ አለን። በአሸናፊነት እንደምንወጣም አልጠራጠርም።
ተመራቂ ተማሪዎች መካከል በማስተርስ ዲግሪ የወርቅ ዋንጫ ተሸላሚ የሆኑት አቶ ሀወን ዋኩማና በመጀመሪያ ዲግሪ የወርቅ ዋንጫ ተሸላሚ የሆነችው ቤተልሔም ቤካ በምርቃቱ ላይ የተሰማቸውን የደስታ ስሜትና የሀገሪቱን የቢዝነስ አስተዳደር አሰራር ደረጃ ከፍ ለማድረግ እንደሚሰሩ ተናግረዋል።
በጣም ደስ ብሎኛል። Especially ልጆች አሉኝ፣ ሁለት ልጆች፣ ሴትና ወንድ ልጆች አሉኝ። በእነሱ ፊት እንደዚህ አይነት honor፣ እንደዚህ አይነት ሽልማት፣ እናት ነኝ። ያው የእናትን ነገር ሁሉም ሰው ያውቀዋል። እኔ ደግሞ ለልጆቼ በጣም ብዙ ጊዜን የምሰጥ ሰው ነኝ እና ከዛ ላይ ከእነሱ ላይ ቀንሼ ነው ይህንንም ለእነሱ ምሳሌ ለመሆን ስለምፈልግ ያው በዛ ልፌ ነው እና ብዙ challenge አለው። የእናትነት challenge አለው። ቤተሰብ ይዞ መማር በጣም ያው ከባድ ነው፣ ግን በጣም ደስተኛ ነኝ።
በአጠቃላይ የደስታ ስሜትና thankful እንዴት express ለማድረግ ራሱ የ overwhelm የሚያደርግ ደስታ ነው የሚሰማው። እንግዲህ በሀገራችን ቢዝነስ አካሄድ ውስጥ በዘልማድ በጣም ብዙ የሚሰሩ ነገሮች አሉ በእኛ ሀገር context። ነገር ግን በውጭው ዓለም በጣም ብዙ አይነት professional እና latest የሆኑ የ management አስተሳሰቦች፣ በጣም ብዙ ቴክኖሎጂዎች፣ በጣም ብዙ ተወዳዳሪ ለመሆን ብዙ መቀየር የሚያስፈልጉን አካሄዶች አሉና የመጀመሪያው step የእነዚህን ነገሮች ማወቅ ነው። ሁለተኛው step ደግሞ በእኛ ሀገር ተጨባጭ ሁኔታ እንዴት አድርገን እነዚህ ነገሮች ልንተገብራቸው እንችላለን የሚለው ያ ነው እንግዲህ ለእኛ challenge የምንወስደው ማለት ነው።
ዌስተርን ዩኒቨርሲቲ ከአሜሪካን ሀገር ሰፊ የማስተማር ልምድ ባላቸው የቢዝነስ ባለሙያዎች በመታገዝ የሚያስተምር ሲሆን ከዚህ ቀደም ለመጀመሪያ ጊዜ በካፒታል ገበያ ዙሪያ የአጫጭር ስልጠና ሲሰጥ መቆየቱን አቶ አቤቱ መላኩ አስታውሰዋል።